ናሆም አድማሱ ይባላል። የታላቅ ኢትዮጵያ አስጎብኚ ድርጅቶች ማህበር አባል ነኝ። እንዲሁም የፕሌዠር ኢትዮጵያ አስጎብኚና የጉዞ ወኪል ባለቤት። ቆንጆ platform ነው። Specially ደግሞ እንደ ሀገር ኢትዮጵያን ወክሎ ሁሉም በነጻነት መጠቀም የሚችለው አገልግሎቱን፣ ምርቱን፣ ሁሉም ነገር በአንድ ልክ በአንድ ማዕከል እንደሚሰጥ አገልግሎት ማስተዋወቅ የሚችልበት ቆንጆ ምህዳር ነው ወይም platform ነው የተፈጠረው። ይህም ሲሆን ደግሞ እያንዳንዱ tour operator ወይም አብዛኛው የቱሪዝም አገልግሎት ሰጪ ተቋም የየራሱ የ marketing tool ይኖረዋል። Website አለው። የተለያዩ digital platform ኦችን ይጠቀማል፣ social media ዎችን ጨምሮ ማለት ነው። ይሄኛው ግን በኢንሳ እንዲሁም ከቱሪዝም ሚኒስቴር ጋር በመተባበር ተቀናጅተው ያዘጋጁት ነው። እኛን ደግሞ አገልግሎት ሰጪዎቹን በነፃ እንድንጠቀምበት ነው የፈቀዱልን። ይዘቱ ምን ይመስላል፣ ውስጡ የጎደሉት ነገሮች ምንድን ናቸው የሚለውንም ከዚህ በፊት አንድ ሁለት ሶስት ጊዜ ተገናኝተንም ተነጋግረናል። እንደ አገልግሎት ሰጪ ለእኛ ምን ምን ያስፈልጋል፣ ምን ምን ይጎሉታል የሚለውንም በሰጠናቸው ግብዓት መሰረት አስተካክለው ነው አሁን ወደ ምርቃት ያበቁት ማለት ነው። በዛ ሂደት ውስጥ እንግዲህ የድርጅታችንን ወይም አገልግሎታችንን ስናስተዋውቅ በአንድ platform ብቻ የምንጠቀም የነበረው ወይም ውስኖች የነበሩትን በሀገር አቀፍ ደረጃ በዚህ መልኩ ሁሉንም አካቶ የያዘ የመጀመሪያው ነው ማለት እንችላለን። Plus ሀገራዊ እይታውንም ደግሞ ከፍ ያደርጋል ብለን እናምናለን። እንደ ለእኛ ብዙ የተለያዩ የማስታወቂያ ሚዲያዎችን እንጠቀማለን። ያ ሁሉ እንዳለ ሆኖ ደግሞ እዚህ ጋር ያለቀ ምህዳር ነው የተፈጠረልን። ያ ደግሞ ለሁሉም የአገልግሎት ሰጪዎች እዚህ ውስጥ ገብቶ መጠቀም ማለት እንደ አንድ ትልቅ plus ነው። ምክንያቱም promote ለማድረግ፣ build ለማድረግ፣ ምን ለማድረግ በጣም የራሱን የቻለ ካፒታል የሚጠይቅ ነገር ነው። ያንን ሁሉ አጠቃለው አጠናቀው ጨርሰው ነው ያቀረቡልና እኛ እዛ ውስጥ ገብተን login አድርገን ያው መስፈርት ይኖረዋል። በዛ መሰረት ያሟሉት እዛ ውስጥ ተካተው አገልግሎታቸውን መስጠት፣ መሸጥ፣ ማስተዋወቅ፣ የሀገር ገጽታን ግንባታ ከፍ ማድረግ የሚችሉበት ሁኔታ ነው ያለውና ለመነሻ ያህል የተወሰኑ ናቸው እየተጠቀሙ ያሉት። ሁሉም ደግሞ ይህንን platform ተጠቅመው አገልግሎታቸውን እንዲሸጡ፣ የሀገር ገጽታ እንዲገነቡ፣ ኢትዮጵያን እንዲያስተዋውቁ፣ የኢትዮጵያን በጎነት እንዲያሳዩ ትልቅ እድል ይፈጥራልና እኛም እየተጠቀምን ነው። ሌሎችም እንዲጠቀሙ በዚሁ አጋጣሚ እኛም ከሚኒስቴር መስሪያ ቤቱ በተጨማሪ ጥሪያችንን እናስተላልፋለን። በጥቅሉ የአገልግሎት አሰጣጡን በተመለከተ አንዱ አካል ላይ ብቻ የሚቀመጥ፣ ለአንዱ አካል ብቻ የሚሰጥ የቤት ስራ አይደለም። መንግስትም የራሱን ድርሻ ይወጣል፣ የግሉም ዘርፍ ደግሞ የራሱን ድርሻ ይወጣል። ሁሉም የቡድን ስራ ነው። በአጠቃላይ አሁን እንደ tour operator እኔ የኢትዮጵያን ፓኬጅ ጠቅልዬ ስሸጥ የተለያዩ ክልሎች ውስጥ ያሉ መዳረሻዎችንም ሰብስቤ ነው። በየክልሉም በተዋረድም ደግሞ መዳረሻ ቦታ ድረስ ያሉ ታች ድረስ ያለው ማህበረሰብም የራሱን ድርሻ መወጣት ይኖርበታል እና ያ ሁሉ ተቀናጅቶ ነው እንግዲህ ትልቅ የአገር ገጽታ ግንባታ የምንለው እንጂ ብቻችንን እዚህ ጋር ስላስተዋወቅን ሁሉም ነገር እንሰራለን ማለት አይደለም። መንግስትም ደግሞ የራሱ ብዙ ነገር ማስታወቂያ ቢሰራ ብቻውን ይሰራል ማለት አይደለም። ተቀናጅተን ተናበን አንድ ልብ አንድ ድምጽ ሆነን ማስተጋባት ስንችል ነው ሁሉም ውጤታማ የሚሆነው እና የቱሪዝም ዘርፉም ደግሞ ይህንን ነው የሚያሳየው። የቡድን ስራ ነው። ሆቴሎችን ሰብስበን ጀልባውን፣ ፈረሱን፣ መኪናውን ሁሉንም ነገር አቀናጅተን ነው የምንሰራው እና ያ ሁሉ ተዋናይ በአንድነት ዘርፉ የሚያስፈልገውን ስነ ምግባር እንዲሁም ጥንቃቄ የተሞላበትን ነገር ሁሉ ዘላቂ ዘለቄታን ያማከለ ማህበረሰቡን ተጠቃሚነትን ያረጋገጠ ስራዎችን መስራት ይጠበቅብናል። ያን ደግሞ ሁሉም ከላይ እስከታች ድረስ ያለው በእሴት ሰንሰለት ውስጥ የሚገኘው ተዋናይ የበኩሉን ድርሻ መወጣት አለበት። ያንን ነው የምንሰራው እና በዚህ መልኩም ደግሞ ሁሉም ያንን ተግባራዊ እንዲያደርግ ጥሪያችንን እናስተላልፋለን። ኢትዮጵያን በበለጠ መልኩ በቱሪዝሙ ከፍ ማድረግ የምንችልበት ትልቅ እጅግ በጣም ትልቅ አቅም አለን። እንደ ሀገርም ደግሞ ከአፍሪካ ከአህጉሩ በቅርስ ብዛት ኢትዮጵያ የመሪ ደረጃውን ትይዛለች። የሚዳሰስም የማይዳሰስም የስነ ጽሁፍም ቅርሶች አሏት። በጥቅል ወደ 30 ምናምን የሚሆኑ ቅርሶች አሏት። ማንም የአፍሪካ ሀገር ያንን የለው። ይህን capitalize አድርገን መተግበርም ማስተዋወቅም መሸጥም ገጽታ መገንባትም በመሪነት ደረጃም በዓለም አቀፍ ደረጃ ተወዳዳሪ ማድረግ የምንችለው ደግሞ ከሁሉም በላይ መረጋጋቶቹ ሲኖሩ ነውና ያንንም ቅድሚያ ተሰጥቶት እኛም ሁላችንም በነጻነት የጉዞ ክልከላ ሳንፈራ ሁሉን ነገር ነጻ ሆነን መስራት እንድንችል ሁሉም የበኩሉን ድርሻ እንዲወጣ መልእክታችንን እናስተላልፋለን።
መንግስት የሰራቸው ትልቅ መዳረሻ ቦታዎች አሉ። እነዛ ቦታዎች ላይ የሚታዩ ነገሮች ምን አሉ የሚለውን ነገር ለ tour operator ኡ ማስተዋወቅ ያስፈልጋል። አንዳንድ የ tour operator ኦቹ ያልተሳተፉባቸው የተሰሩ መዳረሻዎች አሉ። እነሱን ሄዶ ማየት ምን አላቸው የሚለውንም ነገር ያላወቅነውን ነገር መሸጥ ስለማንችል ማለት ነው እና እዛም ላይ የግድ በአካል ተሳትፎ ማድረግ ያስፈልጋል። ያሉትንም ደግሞ ከመጠበቅ አኳያ ትልቅ የ sustainability የምንለው፣ ዘላቂ የምንለው ነገር በሁሉም አይምሮ ውስጥ መስረጽና ለተግባራዊነቱ ሁሉም የበኩሉን ድርሻ አስተዋጽኦ ማድረግ ይጠበቅበታል። ያን ማድረግ ሲቻል ዘላቂነት የሌለው የቱሪዝም እንቅስቃሴ ቀጣይ አይሆንም። በተለይ በተለይ ደግሞ እታች ያለው ማህበረሰብ ተጠቃሚነት ያላረጋገጠ የቱሪዝም እንቅስቃሴ ዘላቂ አይሆንም። ምክንያቱም የእንግዳውም እርካታ በዛው ልክ አነስተኛ ነው የሚሆነው። እናረካለን ብለን አሉታዊ ተጽዕኖችን ልንፈጥር ስለምንችል ያም ራሱን የቻለ ጥንቃቄ ይፈልጋል እና ዘለቄታ ስንል በኢኮኖሚ ደረጃ ተጠቃሚ ማድረግ ብቻ አይደለም። የባህል ልውውጦች ተጽዕኖ እንዳይፈጥሩ፣ የአካባቢው ማህበረሰብ እንዳይረብሹ፣ እንዳይበርዙ ራሱን የቻለ ትልቅ የጥንቃቄ ስራም ያስፈልጋል። ይህን ደግሞ እኛም እንደ ኢንዱስትሪ ተዋናይ፣ አስጎብኚዎችም ሁሉም የአምባሳደርነት ድርሻውን እንወጣለን። የእንግዳውንም እርካታ ከመጠበቅ አኳያ፣ የአካባቢው ማህበረሰብንም ሰላም ከመጠበቅ አኳያ ትልቅ ድርሻ ነው እና ከባድ ጥንቃቄም የሚጠይቅ ነው።
ሄኖክ ስዩም እባላለሁ። የጉዞና ጉብኝት ጋዜጠኛ ነኝ። ቱሪዝም ከመቼውም ጊዜ የተሻለ ትኩረት ያገኘበት ጊዜ ነው። ትኩረት ስንል መንግስታዊ ትኩረት በፖሊሲ ያለው ቦታውን ከፍ ብሏል። እንደ ሴክተሩ የኢትዮጵያ ኢኮኖሚ መሆን ይችላል። ይህንን ሀገር ዳቦ አብልቶ ወደሚቀጥለው ምዕራፍ የሚያሻግር ዘርፍ ነው ተብሎ ታምኖበታል። ስለዚህ በዚህ ረገድ መነቃቃቱ አለ። ሁሉም ሰው ስለ ቱሪዝም ማውራት ጀምሯል። ስለ ቱሪዝም ማሰብ ጀምሯል እና የተጀመሩ ደግሞ የምናያቸው እዚህም እዛም የምናያቸው ደግሞ የመዳረሻ ልማት ስራዎች፣ መነቃቃቶች፣ በራሱ ደግሞ ኢትዮጵያ ይሄ ጸጋ አላት ብለን ማመን መቻላችን አንድ ትልቅ ውጤት ነው ብዬ አምናለሁ እና ይሄ አዲስ ምዕራፍ ነው ብዬ አስባለሁ። እንደዚህ አይነት ምዕራፍ የነበረው ቱሪዝም ሲጀምር ነው። ከዛ ለረዥም ለ3 ለ4 አስርት ዓመት የተቀዛቀዘ ኢንዱስትሪ ነበር። አሁን ደግሞ ጥሩ ምዕራፍ ላይ ነው የሚል እምነት ነው ያለኝ። ኢትዮጵያ ቱሪዝም በጣም ይቸግረው ይጎለው የነበረው ነገር አንዱ digitalization ላይ ነው። ደካማ ነን። ተወዳዳሪዎቻችን በጣም ረጅም ርቀት ሄደዋል። እኛ ትንሽ ወደኋላ ቀርተናል። ስለዚህ ዓለም ደግሞ በአሁን ሰዓት እጁ ላይ ነው ሌላውን ዓለም የሚፈልገው። በዚህ አግባብ እስካሁን ብዙ ሳንሰራ ቆይተናል። በመላው ዓለም ያሉ ቱሪስቶች እጃቸው ላይ ኢትዮጵያ የምትባል ሀገር በቀላሉ እንዲያውቁ፣ በቀላሉ እንዲረዱ፣ እንዲመጡ የማድረግ የዲጂታል ስራ አልሰራንም። ዘመኑ የሚፈልገውን ጫና ማሳደር አልቻልንም። ስለዚህ ይሄ የ Visit Ethiopia platform በእኔ እምነት አንድ ከፍ ያለ step ነው ብዬ አምናለሁ። ግን ጠንክረን መስራት አለብን። ከዚህ በፊትም የተጀመሩ ነገሮች ነበሩ፣ ይቆማሉ። መቆም የለበትም። እየቀጠልን ስንሄድ ነው መስራት የምንችለው፣ እየቀጠልን ስንሄድ ነው መገንባት የምንችለው እና ያን የማዳበር የማሳደግ ኃላፊነት የኛ የባለ ድርሻዎቹ ነው። Tour operator ኡ አለ፣ ሆቴሎቹ፣ ሚዲያዎቹ፣ የሙያ ማህበራቱ፣ እነዚህ ሁሉ እየተባበርን መቀጠል ከቻለን በአጭር ጊዜ ቢያንስ ቀጠናችን ላይ ጥሩ የሚባል የዲጂታል ገበያ ውስጥ ተወዳዳሪ ሀገር መሆን እንችላለን ብዬ አስባለሁ። ለዛ የሚሆን አንድ ትልቅ መሰረተ ልማት ነው ዛሬ የመረቅነው። የቱሪዝም ኢንዱስትሪ በዋናነት መንግስት ላይ ብቻ የምንጥለው ኃላፊነት አይደለም። እያንዳንዱ ሰው መስራት አለበት። እያንዳንዱ ባለድርሻ መስራት አለበት። ጠንካራ ስራ ይፈልጋል። በደከምነው ልክ invest ባደረግንበት መጠን ነው ልናገኝ የምንችለው። ኢትዮጵያ በጣም ብዙ ጸጋዎች አሏት። እስካሁን የምናውቃቸው የተጠቀምንባቸው ነው። ያልተጠቀምንባቸው ብዙ ጸጋዎች አሉ። እነዚህን ጸጋዎች ይዘን መውጣት ከቻልን፣ ወደ ዓለም ፊት መቅረብ ከቻልን፣ ዓለም ያለንን ማወቅ ከቻለ ለልጆቻችን ጠንካራ ተሰሚ በቱሪዝም ዲፕሎማሲም ተወዳዳሪ አገር ማስረከብ እንችላለን የሚል እምነት ነው ያለኝ። እዛ ላይ ግን ሁላችንም መስራት ይጠበቅብናል።